በቦረና ዞን ካሉ የከብት ዝርያዎች ውስጥ 10 በመቶዎቹን ለማዳን 4 ሚሊዮን እስር የእንስሳት መኖ እንደሚያስፈልግ ተነግሯል።
የተነገረው የፊንፊኔ ዙሪያ የንግድና ዘርፍ ማህበራት ምክር ቤት በትላንትናው ዕለት የድርቁ ተጎጂዎችን ለመደገፍ ባሰናዳው የገቢ ማሰባሰቢያ መርሃ ግብር ላይ ሲሆን፣ በዚሁ መድረክ ላይ በዞኑ አሁን ላይ ያለው የውሃ ሽፋን 33% ብቻ መሆኑ ተነግሯል። አቤል አበበ ተጨማሪ አለው።
1.2 ሚሊዮን የሚጠጉ ዜጎች እንደሚኖሩበት የሚነገረው የቦረና ዞን የእንስሳት ሀብቱ ከህዝቡ በብዙ እጥፍ በልጦ 6 ሚሊዮን 800 ሺህ ገደማ መድረሱን መረጃዎች ይጠቁማሉ። አሁን ላይ በዝናብ እጥረት የተነሳ ለከፋ ድርቅ የተጋለጠው የቦረና ዞን ባሉት 13 ወረዳዎች ውስጥ ያሉ በሺዎች የሚቆጠሩ የላምና የከብት ዝርያዎች እንደ ቅጠል ሲረግፉ፣ በመቶ ሺዎች የሚቆጠሩ ነዋሪዎች ደግሞ የድርቁ ገፈት ቀማሽ እየሆኑ ስለመምጣታቸው እየተነገረ ይገኛል። ለረዥም ዓመታት በ10 ዓመት አንዴ ብቻ ይከሰት የነበረው ድርቅ ከቅርብ ጊዜያት ወዲህ ግን ወደ 5 ዓመት ብሎም ወደ 2 ዓመት በመውረዱ ዞኑ አሁን ላለበት አስከፊ ጉዳት የተዳረገ ሲሆን፣ አሁን የተከሰተው ድርቅም በዞኑ ታሪክ ጠንከር ያለ ሆኖ እየተመዘገበ ነው ተብሏል። እናም ድርቁ ገና ለ2 አሊያም ለ3 ወራት ሊቀጥል ስለሚችል በዞኑ ያሉ 10 የከብት ዝርያዎችን ለመታደግ ብቻ 4 ሚሊዮን እስር መኖ እንደሚያስፈልግ ሰምተናል።
በምንችለው አቅም ይህ ምርጥ የቦረና ዝርያ እንዳይጠፉብን የመመገቢያ center ኦችን በማቋቋም ቢያንስ 10% የሚሆኑትን ከብቶች የማዳን ጥረት ነው እንዲደረግ የምንፈልገው። ይህንን ለማድረግ ደግሞ መኖ መቅረብ ይኖርበታል። ውሃም በዛው አካባቢያቸው መቅረብ ይኖርበታል። በየቀበሌዎቹ እና በየወረዳው at least የተወሰነ የእንስሳት መመገቢያ ጣቢያዎች ተቋቁመው እነዚህን ምርጥ የቦረና ዝርያዎች እንዳይጠፉ መታደግ ይኖርብናል ብዬ ለኢትዮጵያኖች በሙሉ ጥሪ ያቀርባለሁ።
ይህ በዞኑ የተከሰተው ድርቅ የሚያስከትለው ጉዳት ከብቶችን በማርገፍ ብቻ የሚመለስ አይደለም። ምክንያቱም የዞኑ እያንዳንዱ ነዋሪ ሕይወት የተመሰረተው በከብቶቹና በከብቶቹ ተዋጽኦ ላይ ብቻ በመሆኑ ነው። እናም ይህ ድርቅ ሲከሰት ጥቂት የማይባሉ ተማሪዎችን በምግብ እጥረት ምክንያት ከትምህርት ቤት ያስቀረ ሲሆን፣ በቀጣይ ወራትም ድርቁ ስለማይቆም የተማሪዎቹን ቁጥር ሊጨምር ይችላል የሚል ስጋት እንዳለ ተመላክቷል።
ከትምህርት ቤት እንዳይወጡ already ከ10% በላይ ከትምህርት ገበታቸው ተለይተዋል። በቀጣይ 3 ወራቶች ይሄ ድርቅ የሚቀጥል ከሆነ ደግሞ ብዙ ተማሪዎች ከትምህርት ቤት ስለሚቀሩ እንዳይወጡብን በያሉበት ቦታ ማቆየት ይኖርብናል። በቦረና አካባቢ 34 ሆስቴሎችን ሰርቷል ማህበረሰቡ። እነዚህ የ high school ተማሪዎች እዛ ሆነው ነው የሚማሩት። ምግቡን የሚያቀርብላቸው ቤተሰብ ነው። አሁን ግን ቤተሰቡ ራሱ ስለተቸገረ ሊያቀርብላቸው የሚችለው ምግብ የለም።
ከትምህርት ማቋረጥ ስጋት በተጨማሪ ድርቁ በዞኑ ላይ ከባድ የሆነ የውሃ እጥረትን ፈጥሯል። በመንግስትም ሆነ በግል ተቋማትም በቦቴና በራሽን ለነዋሪዎች የማዳረስ ጥረቶች እየተደረጉ ቢሆንም በቂ አለመሆኑን የሚነገረው 602 ሺህ የዞኑ ነዋሪዎች የውሃ አቅርቦት እጥረት እንዳለባቸው ቢታወቅም መድረስ የተቻለው ግን ከ284,800 ለማይበልጡት ብቻ መሆኑን መረጃዎች ያሳያሉ።
140 በላይ የ water scheme ኦች በአሁኑ ሰዓት እየሰሩ አይደለም። Coverage ኡም 33% ብቻ ነው። ስለዚህ ከመንግስት እና ከመንግስታዊ አካላት እየቀረበ ባለው ቦቴ ነው water rationing እየተሰራ ያለው። ኩሬዎች ደርቀዋል። ባህላዊ ኤላዎች ደርቀዋል። ስለዚህ ያለው አማራጭ በ rationing በቦቴ በየቀበሌዎቹ እና በየመንደሮቹ ማድረስ ነው። እሱ እየተሰራ ነው፣ ግን ክፍተቱ ትልቅ ነው።
በአሁኑ ሰዓት በቦረና የእንስሳት ዋጋ እጅጉን የረከሰበት ደረጃ ላይ ደርሷል እየተባለ ይገኛል። እንዲያውም የአንድ ከብት ዋጋ አንድ ኩንታል በቆሎ መግዛት አይችልም ነው እየተባለ ያለው። እናም ችግሩን በዘላቂነት መፍታት እንዲችል በእንስሳት ሀብት ላይ ብቻ ጥገኛ የሆነውን የዞኑን ነዋሪ የአኗኗር ዘዬ ለመለወጥና በሌሎች ዘርፎች ላይ እንዲሰማራ ማድረግ ይገባል የተባለ ሲሆን፣ ለአሁኑ ግን ቀጣዩ መፍትሄ እንደ አማራጭ ተጠቁመዋል።
እንስሳቶች ከመውረዳቸው ዋጋቸው ከመውረድ የተነሳ 500 600 ብር የሚባሉበት ደረጃ ላይ ናቸው ያሉት። አሁን በጣም ብዛት ያለው እንስሳት ተገዝቶ ወደ መሀል ሀገር ቢመጣ፣ መኖ ወዳለበት አካባቢ ቢመጣ፣ ተረፈ ምርት ወዳለበት አካባቢ ቢመጣ የቦረና ማህበረሰብም በመሸጥ ይጠቀማል። እዚህ መሀል ኢትዮጵያ ያለውም ደግሞ እንስሳቱን ገዝቶ አደልቦ እሴት ጨምሮ በመሸጥ ስለሚጠቀም የመጀመሪያ commercial destocking ን recommend እናደርጋለን።
ይህንን ለተለያዩ ባንኮችም ለኦሮሚያ ብሔራዊ ክልላዊ መንግስትም አቅርበናል። ውጤት እየጠበቅን ነው።
የዞኑን ነዋሪዎች ችግር ለመቅረፍ የገቢ ማሰባሰብ ሲያደርግ የቆየው የፊንፊኔ ዙሪያ የንግድና ዘርፍ ማህበራት ምክር ቤት በትላንትናው ዕለት ባሰናዳው የገቢ ማሰባሰቢያ መርሃ ግብር ላይ በአጠቃላይ ከ6 ሚሊዮን 397 ሺህ ብር በላይ ማሰባሰብ የቻለ ሲሆን ከዚህ ውስጥ 5 ሚሊዮን ብሩ በኦሮሚያ ባንክ የተሰበሰበ መሆኑን ሰምተናል። ምክር ቤቱም ይህንን ያሰባሰብኩትን ገቢ ለእንስሳቱ ሳይሆን የነዋሪውን ሕይወት ሊታደጉ በሚችሉ ጉዳዮች ላይ ወጪ አደርጋለሁ ያለ ሲሆን ድጋፉንም ለቦረና ዞንና በቅርቡ ድርቅ ለተከሰተበት ምዕራብ ጉጂ ዞን የማከፋፍለው ይሆናል ብሏል።